የለውም። ይሄ ተጨቆኛለሁ የሚለው ምንም በአሁን ሰዓት እኮ ተጨቆኛለሁ እያሉ አውስትራሊያ፣ የነዚህ የስዊድን፣ ስዊዘርላንድ፣ ኔዘርላንድ፣ ይሄ እኮ በጣም የሰው መብት የተከበረበት ተብሎ የሚታሰቡ ቦታዎች ላይ ተጨቁኛለሁ እያሉ ነው። እዛም
በነጮች ሀገርም ተጨቁነናል ይላሉ ትላለች። እንዲህ ስካንዲኔቪያን ሀገራት፣ አውስትራሊያ፣ ስዊድን ወዘተ ተጨቁኛለሁ እያሉ ነው። ስለዚህ ልትል የፈለገችው ምንድነው? ልማዳቸው ነው። እነሱ የትም ቢመቻቸውም እንኳን ተጨቁነናል ማለታቸው አይቀርም ነው። ይልም ያለ ቅጥፈት ነው። መጀመሪያ ከ premise ሷ ስንነሳ ነጮች ጋር ጭቆና ሊኖር አይችልም የሚል premise ይዛ ነው የተነሳችው። ስካንዲኔቪያን ሀገራት የሰው መብት የተከበረባቸው ምርጥ ሀገራት አይነት ነገር ነው። ስለዚህ እንዲህ አይነት የነጭ ሀገራት ላይ ጭቆና እንደሌለ ታስባለች። የኑሮ ምቾት፣ የምርጫ ዴሞክራሲ መኖርና የጭቆና መኖር አለመኖር ተደባልቆባታል። ምናልባት ተራው ሰው ይሄንን ላይረዳ ይችል ይሆናል። አንድ PhD ያለው ሰው ግን ጠለቅ አድርጎ ማሰብ አለበት። ቆይ ይሄ ነገር ይገናኘውን አይገናኘውም ብሎ ማሰብ አለበት። የኑሮ ምቾት of course ቆንጆ ኑሮ በመኖር ምናምን ጥሩ ክፍያ በመኖር አሉ፣ የስካንዲኔቪያን ሀገራት በብዛት ይታወቃሉ። ከዛ ውጭ ደግሞ በምርጫ የፈለጉትን የመሻር የመሾም እንዲህ አይነት ነገሮችም ላይ ጥሩ ናቸው። ያ ማለት ግን ጭቆና የለም ማለት አይደለም። እንደውም እነዚህ ሀገራት ዘርፈ ብዙ ችግሮች አሉባቸው። በተለይ ደግሞ ከዘረኝነትና ከሃይማኖት መብት ጋር በተያያዘ። አሜሪካስ ቢሆን፣ በነገራችን ላይ አሜሪካ ብዙ የሚመቹ ነገሮች ሊኖሯት ይችላል። የኑሮ ሁኔታው ምኑ ምኑ ብዙ ነገር አሪፍ ሊሆን ይችላል። ግን እኮ አሁንም ጥቁሮች እስካሁን ድረስ እኮ መከራቸውን ይበላሉ። አሁንም ድረስ ሰልፍ ያደርጋሉ። አሁንም ድረስ ጭቆና አለ። አንድ ሀገር ላይ የተመቸ ህይወት አለ ማለት፣ የህግ የበላይነት አለ ማለት ጭቆና የለም ማለት አይደለም። ይሄንን እንግዲህ አንድ PhD ላለው ሰው ማስረዳት በጣም ያሳዝናል። ለመሆኑ data ተመልክተሻል ወይ? ስካንዲኔቪያን ሀገራት ላይ ያለውን ከሃይማኖት፣ ethnicity ምናምን ጋር በተያያዘ ያሉትን የመብት index ኦች ተመልክተሻል ወይ? PhD ያለው ሰው ዝም ብሎ በሜዳ ላይ እኮ አቋም form አያደርግም። ያያል፣ data ዎችን ያያል፣ ጉግል አለ ሌላው ቢቀር ማለት ነው። እና ስካንዲኔቪያን ሀገራት ላይ ከፍተኛ የዘረኝነትና የሃይማኖት ጭቆና ችግር አለ። ተቋማዊ ዘረኝነት በጣም serious የሆነ ችግር ነው። እዚህ ላይ ብዙ data ዎችን እኔም አይቻለሁ። ሄዶ ማየት ይችላል። ማንም ሰው በቀላሉ ጉግል አድርጎ የሚያገኘው ነው። ተቋማዊ ዘረኝነትን የተመለከተ ማህበራዊ ኢኮኖሚያዊ መገለሎች አሉ በዚህ ሀገራት፣ segregation ን ጨምሮ ghettoized የሆኑ community ዎች ጭምር አሉ። ከዛም ባለፈ ማለት ነው። ከዛ ውጭ የቀኝ አክራሪ ንቅናቄና የጥላቻ ወንጀሎች በስፋት አሉ። ይሄ ከ race equality ም ጋር የተያያዘ ነው፣ ከሃይማኖትም ጋር የተያያዘ እነዚህ ሶስቱ ነገሮች አሉ። ተቋማዊ ዘረኝነት፣ ማህበራዊ ኢኮኖሚያዊ መገለልና መገፋትና የቀኝ አክራሪ ንቅናቄና የጥላቻ ወንጀሎች። በእነዚህ አማካኝነት data ማየት ትችላለሽ። እኔ አይቻለሁ። ዝርዝር ላለማብዛት ብዬ እዚህ ላይ እዘለዋለሁ ማለት ነው። PhD ው የብላኔ ካልሆነ በስተቀር እንዲህ ዝም ብለሽ በግምት አቋም አትያዥ please። የተማረ ሰው የሚያሳየውን ባህሪ መገንዘብ አለበት።